አምላኬ ጠላት እንዳይጥለኝ፣ ደካማ ነኝ እኔ አንተ ካልደገፍከኝ፣ አንተ ስለሆ
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ በቸርነቱ በምሕረቱ ይጠብቅልን። ሁላችንም በያለንበት ጸሎት እናደርግ በየሃይማኖታችን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሁሉ ነገር በሀገር ነውና ሀገር ሰላም ሲሆን ነው እኛ ሰላም መሆን የምንችለውና ሀገራችንን እግዚአብሔር አምላክ ይጠብቅልን። ሀገራችን ላይ እየሆነ ያለው ነገር እጅግ ያማል፣ እጅግ ያሳዝናል። በየአመቱና በየወራቱ የሰው ልጅ እንደዚህ እየታረደ እየተጨፈጨፈ ያለበት ሁኔታ ላይ ነው። እግዚአብሔር በቃችሁ ይበለን። ሁላችንም አንድ እንሆን፣ አስተዋይ እንሆን። ማንም ሰው ዘር ቆጥሮ የተወለደ የለም። የሰው ልጅ ሰው በመሆኑ ብቻ ሊከበር ይገባዋል እንጂ ዘር እየተቆጠረ የሰው ልጅ እንደዚህ አይጨፈጨፍም። የሰማዩ አምላክ ይፈርዳል። ፍርዱን ለሱ እንተዋለን። እኛ ግን ወደ ፈጣሪያችን ጸሎት ማድረጋችንን አንርሳ፣ አንዘንጋ። ፍርዱን እሱ ይሰጣልና። ዛሬ ያ እንግዲህ እንደምትመለከቱት ወጣ ብያለውኝ። እንደምታዩት የተለያዩ ድስቶች ታያላችሁ። አጋጣሚ ነው ማለት ነው። እዚህ ጋር ያየሁትን ነገር ልነግራችሁ ወደድኩኝ ማለት ነው። እንደምታያቸው የተለያዩ ድስቶች አሉ። አንዳንዶቻችን ትልልቅ ሱፐር ማርኬት ውስጥ ገብተን ነው የምንገዛው። እንግዲህ ወደ ሀገራችን ስንገባ አንዳንድ ማስታወሻ ብለን ለመግዛት እናስባለን እና እንደምታያቸው በጣም ደስ ደስ የሚሉ ድስቶች አሉ። ሱፐር ማርኬት፣ ትልልቅ ሱፐር ማርኬት ውስጥ ከምንገዛ ተተምኖላቸው ከጎናቸው ብር ተለጥፎባቸው ካሉት ውስጥ ከምንገዛ እንደዚህ አይነት ሱቆች ውስጥ ብንገዛ ተመራጭ ነው ብዬ አስባለሁ። ምክንያቱም እዚህ ጋር ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ በአቅማችሁ ማለት ነው። ሱፐር ማርኬት ግን እንደምታዩት ማስቀነስ አንችልም። ያው ዋጋው ተጽፏል። ያው በዛው ዋጋ ነው ገዝተን የምንወጣውና እዚህ ጋር ግን እንደ ሀገራችን አስቀንሰን መግዛት እንችላለን ማለት ነው። እንደምታያቸው በጣም የተለያዩ ደንዳና ድስቶች አሉ፣ ወፈር ወፈር ያሉ ድስቶች አሉ፣ ስሶችም አሉ፣ በፈለጋችሁት አይነት አሉ ማለት ነው። እና ይሄ ሱቆቹ ደግሞ ከሱፐር ማርኬት ወጣ ብለው ሱቆች ናቸው ማለት ነው። እነዚህ ከእነዚህ አይነት ሱቆች ብንገዛ መልካም ነው ብዬ አስባለሁ። የተለያዩ ሀራራዎች አሉ፣ በጣም ደስ ደስ የሚሉ ሳህኖች፣ በጣም ሁሉም ነገር ማለት ነው። እና በዚህ አይነት ነገር ብትጠቀሙ መልካም ነው ብዬ አስባለሁ። እንግዲህ ስለ ሁሉም ነገር ግን አገራችን ሰላም ያደርግልን ፈጣሪ። አገር ሰላም ሲሆን ነው እኛ የፈለግነው ነገር አድርገን ወደ ሀገርም ለመግባትም ሁሉ ነገር በሀገር ነውና ሀገራችንን ሰላም ያደርግልን። እንደምታዩት እንግዲህ ባሌዎች አሉ፣ ሳህኖችም አሉ። በጣም አሪፍ አሪፍ ናቸው፣ ቅናሾች ናቸው። በነገራችን ላይ ድስቶቹ ራሱ 300 ብር፣ 350 የሚባሉት እንዳቅማችሁ ነው፣ ግን ማስቀነስ ትችላላችሁ። ሀራራዎቹም እንደዛው ይቀንሳሉ ማለት ነው። ለምሳሌ ድስቶቹ 250 የነበሩት አስቀንሳችሁ እስከ 180፣ እስከ 185 ብር አስቀንሳችሁ መግዛት ትችላላችሁ ማለት ነው፣ እንደ ሀገራችሁ ማለት ነው። እና ሱፐር ማርኬት ውስጥ ብዙ እቃዎች ከምንገዛ ግን እንደዚህ አይነት ሱቆች ውስጥ መተን ደስ የሚለንን ነገር የፈለግነውን ነገር አስቀንሰን ብንገዛ መልካም ነው ብዬ አስባለሁ። ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልን። አሁንም ሀገራችንን ሰላም ያደርግልን። ለሀገራችን ጸሎት እናድርግ። ሁላችንም በየሃይማኖታችን ጸሎት እናድርግ። ለሞቱትም እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን። ላሉትም ደግሞ ፈጣሪ አምላክ በምሕረቱና በቸርነቱ ይጠብቅልን። አገር ሰላም ሲሆን ነው የሰው ልጅ ሰላም መሆን የሚችለው። እኛን እንግዲህ እንደምታውነን እኛም አብረን ተረብሸናልና እግዚአብሔር አምላክ ሰላሙን ያምጣልን። በያላችሁበት ሰላማችሁ ይብዛልኝ። አገራችንን ሰላም ያድርግልኝ። ሰላማችሁ ይብዛልኝ።